በእርግጠኝነት ልናገር የምችለው ነገር ይህ ቪዲዮ የምትመለከቱ ሁላችሁም በጠዋት መነሳትና ምርታማ የሆነ ተግባር መፈጸም የምትፈልጉ ናችሁ። ነገር ግን አብዛኞቻችሁ ማታ በጊዜ ባለመተኛትና ሌሎች ደግሞ በሌሎች ምክንያቶች ምክንያት መነሳት አቅቷችሁ ራሳችሁ ታገኙታላችሁ። እናም ይህ ችግር የብዙዎች እንደሆነ በመረዳት በዛሬው ቪዲዮ ማታ በምንፈልገው ሰዓት ለመተኛትና ማልደን ለመነሳት እንዲሁም ከተነሳም በኋላ በምን አይነት መልኩ ልናሳልፍ እንደሚገባ ጠለቅ አድርገን ልናይ እንሞክራለን። ሀሳቡ እጅግ በጣም ጠቃሚ ስለሆነ እስከ መጨረሻ ማየታችሁን አትርሱ። እንደምታውቁት ጠዋት በጊዜ ለመነሳት ወሳኙ ነገር ማታ በጊዜ መተኛት ነው። ምክንያቱም 11 ሰዓት መነሳት የሚፈልግ ሰው ማታ 4 ሰዓት ወይ 5 ሰዓት ባለው ጊዜ ውስጥ መተኛት አለበት። አለበዚያ ጠዋት ጥሩ እንቅልፍ ኖሮት አይነሳም። ስለዚህ እንቅልፋችንን እንዲስተካከል ማታ ከ4 ሰዓት እስከ 5 ሰዓት እንዴት እንተኛ? እንቅልፍ የማይወስደን ሰዎች ምን እናድርግ የምትሉ ከሆነ የመጀመሪያ መፍትሄው አልጋችሁን ለመተኛ ብቻ ተጠቀሙበት የሚል ነው። ይህን ስል አብዛኛው ሰው ምን ለማለት ፈልገው ነው? ከመተኛ ውጭ አልጋ ምግብ አይበላበት ልትሉኝ ትችላላችሁ። ነገር ግን አብዛኞቹ አልጋ ላይ ከወጣችሁ በኋላ ስልካችሁን ትነካካላችሁ፣ ቢሮ ያልጨረሳችሁት ስራ ትሰራላችሁ፣ ታጠኑበታላችሁ። ሌላው ቀርቶ ከውጭ ስትገቡ እርፍ ለማለት የምትጠቀሙበት አልጋችሁ ነው። ይህ ማለት አልጋችሁ ወንበራችሁ፣ አልጋችሁ ጠረጴዛችሁ፣ አልጋችሁ ማንበቢያ ክፍላችሁ ነው ማለት ነው። ልክ አልጋችን ላይ እንደወጣን እንቅልፍ እንዲወስደን አልጋችን ለመተኛ ብቻ መጠቀም አለብን። ለምን መስላችሁ? አልጋችን ላይ ሆነን ስናስብ፣ ስልክ ስንጠቀም ወይ ሌላ ነገር ስናደርግ አእምሮአችን አልጋ ለመተኛ ብቻ ሳይሆን ሌላ ስራ ይሰራበታልና አልጋ ላይ ስንሆን ንቃተ ህሊናችን active ይሆንና እንቅልፍ አይወስደንም። ግን አልጋ ላይ የማንደርስ ከሆነ፣ ለመተኛት ብቻ ስንፈልግ የምንጠቀም ከሆነ አእምሮአችን አልጋ ማለት የእንቅልፍ መኝታ ብቻ እንደሆነ ይገነዘባል። ሌላኛው መፍትሄ ስፖርት መስራት ነው። ያው የስፖርት ጥቅም እኔ መንገር አይጠበቅብኝም፣ ታውቁታላችሁ። ስፖርት አእምሮአችንን ያነቃቃል፣ ሰውነታችን active እንዲሆን ይረዳል። ማታ ደግሞ እንድንተኛ አሪፍ ዶፓሚን ይሆነናል። ስለዚህ እንቅልፍ ቶሎ በመኝታችን እንዲወስደን ስፖርት ማዘውተር የግድ ያስፈልጋል። በነገራችን ላይ ስለ ስፖርት ስናነሳ በጣም ደክሞን ራሱ እንቅልፍ ላይወስደን ይችላል። ስለዚህ average ድካም የሚሰጥ ስፖርት እንስራ። ሌላኛው እንቅልፍ አልወስድም ብሎ ሲያስቸግራችሁ እንዲወስዳችሁ በምትፈልጉበት ቅጽበት ላይ ትንፋሳችሁ ሲገባና ሲወጣ ዝም ብላችሁ አዳምጡት። ብዙ ጊዜ ካስተዋላችሁ እንቅልፍ የማይወስደን ውስጣዊ ጭንቀት ወይንም በሀሳብ ሲሞላ ስለሆነ ይህንን ስታደርጉ አእምሮአችሁ በተለያየ ሀሳቦች ትኩረት ማድረግ ስለሚያቆም ቶሎ እንቅልፍ እንዲወስዳችሁ ያደርጋል። ሌላኛው መፍትሄ ስልክ አጠገባችሁ ማራቅ ነው። ከመኝታችሁ አጠገብ ስልክ አስቀምጣችሁ text እየገባ ወይንም እየተደወለ ሊያስቸግራችሁ ይችላል። እንደዛ እንኳን ባይሆን ስልኩ አጠገባችሁ በሆነ ብቻ ውስጣችሁ ላይ ሀሳብ እየመጡ 10 ጊዜ social media ዎቹን check አድርግ አለያም የተለያዩ application ኖች ተጠቀም ሊል ይችላል። ሌላኛውና የመጨረሻው እንቅልፍ እንዲወስደን የሚያደርግ መፍትሄ መጽሐፍ ማንበብ። መጽሐፍ ስናነብ አይናችን ሆነ አእምሯችን አንድ ነገር ብቻ ስለሚያተኩር ሀሳባችንን በመሰብሰብ አይናችንን በማጥበብ እንዲሁም አእምሯችንን በማድከም እንቅልፍ እንዲወስደን ያደርጋል። በተጨማሪም ትረካዎች ወይንም ስብከቶችን መስማት እንቅልፍ ለመተኛት ሊረዱ ይችላሉ። ነገር ግን እነዚህ ሶስት ነጥቦች ሁል ጊዜ ማዘውተር መልካም አይደለም። ምክንያቱም አእምሮ ይህን ሂደት ለምደውና ያለነዚህ ነገሮች መተኛት አስቸጋሪ የሆነበት ጊዜ ሊመጣ ይችላል። እስካሁን ድረስ ጠዋት ለመነሳት ወሳኝ ስለሆኑ ማታ በጊዜ ስለመተኛት አይተናል። ነገር ግን ምን ያህል ማታ በጊዜ መተኛት ወሳኝ ቢሆንም ጠዋት መነሳት ራሱ የቻለ መርህ አለው። ዋናው ቪዲዮ ዓላማ ይህ ነው። ጠዋት በጊዜ ለመነሳት ሁለት ወሳኝ መፍትሄዎች ሲኖሩ የመጀመሪያው በፍጥነት ወይንም በአንድ ጊዜ ተግባር የሚመጣ ሲሆን፣ ሁለተኛው ደግሞ በሂደት ነው። አንድ የሲጋራ ሱሰኛ ዶክተር ጠርቶ ከዚህ በኋላ የምታጨሰው አንድ ሲጋራ ሕይወትን ይነጥቀዋል አለው። አሁን ያለው የመጨረሻ ደረጃ ላይ ስለሆነ አንዷ ፍሬ ሲጋራ ልትገል ትችላለህ ቢለው ተመልሶ ወደዛ ሱስ የሚመለስ ይመስላችኋል? በፍጹም አይመለስም። ግን እኮ ያ ሰው እናት አባቱ ወይንም ሚስቱ ወይንም ዘመዶቹ ወይንም ሌላ ሰው የሚያከብራቸው ሰዎች መክረውት ዘክረውት እምቢ ብሎ ነበር። ነገር ግን በሕይወቱ ሲመጣ ከዛ ነገር ለአንዴና ለመጨረሻ ጊዜ ተላቀቀ። ልክ እንደዚሁ እናንተ በጠዋቱ ለመነሳት ውስጣችሁ ፈንቅሎ የሚወጣ ምክንያት ያስፈልጋችኋል። አይታችሁ ከሆነ በማለዳ የምትሄዱበት ቦታ ካለ፣ ትራንስፖርት የሚያመልጣችሁ ከሆነ ወይንም በጣም የምትፈልጉት ነገር የምትጠብቁ ከሆነ ሳትፈልጉ በሌሊት ትነቃላችሁ። ሶስቴና አራቴ ልትነሱ ትችላላችሁ። ኧረ አንዴ ሳትተኙ ሊነጋ ይችላል። ስለዚህ በጠዋት ለመነሳት የፈለጋችሁ ትልቁ ምክንያት ምንድን ነው? ይህ ጥያቄ መመለስ ያለምንም ችግር በምትፈልጉት ሰዓት አእምሯችሁ ልክ እንደ alarm ለመጠቀም ያስችላችኋል። ሌላው በማለዳ ለመነሳት የሚረዳ ነገር ቢኖር ነገ ለምትሰራው ስራ ማታ የቀን እቅድ ማውጣት ነው። በጠዋት ተነስቼ ይህን አደርጋለሁ፣ በመቀጠል ይህን አደርጋለሁ፣ እያንዳንዱን እንደዚህ እያልክ በአጠቃላይ በውሎ ውስጥ የምታሳልፈውን የድርጊት ቅደም ተከተል አዘጋጅ። ይህንን ማድረግ በጠዋት ከተነሳ በኋላ ምን እንደምትሰራ ግራ አይገባም። ቀጥታ ወደ ስራ እንድትገባ ይረዳል። ከዚያም በተጨማሪ አእምሮ ፕሮግራም ስለሚያደርግ በጠዋት ለመነሳት ተዘጋጅቶ ነው የሚጠብቅህ። አንዳንድ ጊዜ በጠዋት ለመነሳት alarm ሞልተን እንተኛና በሌሊት የሞላነው alarm ሲጮህ ኦይ ከ30 ደቂቃ በኋላ ተመልሼ እነሳለሁ እያልን እናሳልፋለን። ይህ ደግሞ የብዙዎች ችግር ነው። ከዚህ ይልቅ ግን እጅግ ሊጠቅምን የሚችል አንድ ሕግ ላስተዋውቃችሁ። ይህ ሕግ ከዚህ በፊት በሰራነው አንድ ቪዲዮ ላይ የጠቀስነው ሲሆን እሱም የ5 ሰከንድ ሕግ ነው። ልክ ጠዋት የስልካችን alarm ሲጮህ የእጃችንን አምስት ጣቶች በመጠቀም 5 ሰከንዶች መቁጠር፣ በዛም 5 ሰከንዶች ውስጥ alarm ኡን አጥፍቶ መተኛት ወይንም ደግሞ ከሚሞቀው አልጋ ውስጥ ወጥቶ ተግባርን ማከናወን መምረጥ ያስፈልገናል። በጠዋት እንዳትነሳ የሚያደርጉ ነገሮች አንዱ ለራሳችን የምንሰጠው ምክንያት ነው። አሳማኝ የሚመስሉ ምክንያቶች በመደርደር ለራሳችን ሕይወት ራሳችን ጠላት እንሆናለን። አንድ የዩኒቨርሲቲ ተማሪ ነበር። ሁል ጊዜ በሌሊት ተነስቶ ከሚያድርበት dorm library በመሄድ alarm ኡ ይሞላና በሰዓቱ ሲጮህ ግን ውይ ላፕቶፔ ቻርጅ ሊዘጋ ነው፣ አልቆታል፣ በቃ ልተኛ እያለ ይተኛ ነበር። በጣም የሚገርመው ነገር ግን ማታ ቻርጅ የማይሞላው ሆነ ብሎ በመሆኑ ነው። ወዳጄ፣ ሰበብ ማብዛት ሕይወትን የሚያቀጭጭ እንጂ ምንም የሚጠቅም ነገር አይደለም። ስለዚህ ለራስህ ታማኝ ሆነህ ሕይወትን ለመቀየር በማለዳ ብትነሳ ሕይወትን ፍጹም ትለውጠዋለህ። ዛሬ ማታ በጊዜ ለመተኛትና በጠዋት ለመነሳት ከጠቀስናቸው ሀሳቦች ውስጥ እናንተ የትኛው ወደዳችሁት? Comment section ላይ ሀሳባችሁን አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል እናበረታታለን። መልካም ቀን ይሁንላችሁ።